بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، حياكم الله. እነሆ ዛሬ ደግሞ 36ኛውን ሐዲስ ነው የምናብራራው። በዚህ በ36ኛው ሐዲስ ረሱል ዓለይሂ ሰላቱ ወሰላም አሁንም ልክ እንደ 35ኛው ሐዲስ ሁሉ ወደፊት የሚፈጠሩ ነገሮችን ይነግሩናል። ባለፈው ሐዲስ ጅማሬያችን ላይ እንደገለጽ ነው ረሱል ዓለይሂ ሰላቱ ወሰላም ወደፊት የሚከሰቱ በርካታ የሆኑ ነገሮችን፣ ሩቅ ነገሮችን ነግረውናል። አላሁ ስብሓነሁ ወተዓላ አሳውቋቸው እርሱ አላሁ ስብሓነሁ ወተዓላ ገልጾላቸው ሲያበቃ ከእርሱ በመጣ መልእክት መሰረት እርሳቸው ነግረውናል። እርሳቸው አሳውቀውናል። ወደፊት እንዲህ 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 ነገሮች ይፈጠራሉ፣ ይሄ ይሆናል፣ ይሄ ይደረጋል፣ በዚህ ጊዜ እናንተ እንዲህ ከሚሆኑት መሆን አለባችሁ፣ እንደዚህ ከሚያደርጉት ደግሞ ራሳችሁን ማራቅ አለባችሁ እያሉ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ለምሳሌ የውመል ቂያማ ሊመጣ ሲል አካባቢ አሉ ረሱል ዓለይሂ ሰላቱ ወሰላም ከገጠር የመጡ የሆኑ ሰዎች፣ ከብት የሚጠብቁ የነበሩ የሆኑ፣ ጫማ ለብሰው የማያውቁ፣ እንዲሁም ደግሞ ራቆታቸውን ይጓዙ ወይም ደግሞ ይኖሩ የነበሩ የሆኑ ሰዎች ወደ ከተማ መጥተው ሲያበቁ ባለሀብቶች ሆነው ገንዘብ ሸምተው ሲያበቁ፣ ሰብስበው ሲያበቁ የዛን ጊዜ እነርሱ በግንባታ ላይ ሲፎካከሩና ሲወዳደሩ ታያላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ቀደም ሲል ከዛሬ 1400 ምናምን ዓመት በፊት ረሱል ዓለይሂ ሰላቱ ወሰላም የነገሩን ነው። እነሆ ዛሬ በአይናችንም የምንመለከተው ነው። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም ሴትየዋ አሉ አንተ ሊደል አመቱ ረበተሃ አሉ፣ ባሪያ እንዲሁ ደግሞ ምን ትወልዳለች አሉ፣ የእሷን አለቃ ሰይዷን ትወልዳለች አሉ ረሱል ዓለይሂ ሰላቱ ወሰላም። እናት ናት፣ እናት ናት። ነገር ግን እናት እንደ ባሪያ የምትታይበት ጊዜ ይመጣል። እናት አገልጋይ፣ እናት ታዛዥ፣ ልጆች ደግሞ አዛዥ የሚሆኑበት ዘመን ይመጣል። እነሆ ይህም ዛሬ የምናየው ነው። አላሁ ስብሓነሁ ወተዓላ ካዘነላቸው በስተቀር አብዛኛዎቹ ሰዎች ዛሬ እናቶቻቸውን ልክ እንደ ባሪያ አዛዥ አድርገዋቸዋል። ሰራተኛ ታዛዥ አድርጓቸዋል። ሰራተኛ አድርጓቸዋል። ወላሂ ኢዘን ይሄ ሁሉ ረሱል ዓለይሂ ሰላቱ ወሰላም ቀደም ሲል የነገሩን ትልቅ የሆነ ትንቢት ነው። እንዲህ አይነት ትንቢቶች እጅጉን በጣም በርካታ ናቸው። ከነዛ ትንቢቶች ውስጥ ዛሬ እነሆ ፊት ለፊታችን የሚገኘው 36ኛው ሐዲስ ያቀፈው መልእክትም ከአንዱ ነው። አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ላ ተቁሙ ሰዓቱ አሉ። እንደው ሰዓቲቱ አትቆምም አሉ ረሱል ዓለይሂ ሰላቱ ወሰላም። ሰዓቲቱ አየውመል ቂያማ፣ ለትንሣኤ የሚባለው የቅያማ ዕለት አይቆምም አሉ ረሱል ዓለይሂ ሰላቱ ወሰላም። ሐታ ቱቃቲሉ ልየሁድ አሉ። እነዛ አይሁዳውያኖችን እስከምትጋደሉ እስከምትፋለሙ ድረስ ወይም እስካልተፋለማችኋቸው ከነሱ ጋር እስከምትጋጩ ድረስ ቅያም አትቆምም ማለት ነው። የማይቀር ነገር ነው። ቅያም ከመቆሙ በስተፊትም እናንተ ከነዛ ከአይሁዳውያኖች ሴረኞች ጋር ትፋጠጣላችሁ፣ ትጋደላላችሁ፣ እንዲሁም ዘመቻ ትወጣላችሁ ነው ረሱል ዓለይሂ ሰላቱ ወሰላም የሚሉን። ተመልከቱ። እንዲያውም አሉ ሐታ የቁለ ልሐጀሩ ወራአሁ አልየሁዲ ያ ሙስሊም፣ እንደው ድንጋይ እንኳን ከኋላው የተደበቀ የሁዲ ይኖራል አሉ። ድንጋይ ይሄ ምንድን ነው? ሐጀር ቁስ የሆነው የማይናገረው ያ እንኳን ከኋላው ሄደው አንድ ይሁዲ ሲደበቅ ምን ይላል አሉ ረሱል ዓለይሂ ሰላቱ ወሰላም ለሙስሊሙ፣ ያ ሙስሊም፣ አንተ ሙስሊም ሆይ ይለዋል። አንተ ሙስሊም ሆይ ምን ሃዛ የሁዲዩን ወራኢ፣ ይሄ ከኋላዬ አንድ ይሁዲ አለ ይለዋል። ተመልከት፣ ድንጋይ እኮ ነው ሱብሓነላህ። እናም ፈቅቱልሁ፣ ናና ግደለው ይለዋል። ናና ግደለው። እንዙር ሐታ ልሐጀር፣ ሌላው እንኳን ቀርቶ ድንጋይ እንኳን ሱብሓነላህ ሱብሓነላህ ወላሂ ድንጋይ እንኳን የዛ ቀን አሉ ረሱል ዓለይሂ ሰላቱ ወሰላም ለሙስሊሙ ከበስተኋላዬ አንድ የሁዲ አለ፣ የአላህ ጠላት አለና እናግደለው ይላሉ። ወዛደ ሙስሊሙን፣ ሙስሊም በዘገቡት ይህን ሐዲስ ላይ ምን ጨመሩ? ኢለል አሉ ምን ሲቀር ግርደቅ የሚባል ጊርቀድ የሚባለው ይህ ዛፍ ነው። እሾሃማ የሆነ ዛፍ ነው። ብዙ ጊዜ የሚገኘው ፍልስጤም ውስጥ ነው። ይሄ ፍልስጤም ውስጥ ወይም እነዛ አይሁዳውያኖች የሚተክሉት ምንድነው? አሕበቲ ፊላህ ዛፍ ነው። እሾሃማ የሆነ ዛፍ ነው እና እሱ ሲቀረብ ፈኢነሁ ሚን ሸጀር ልየሁዲ፣ እርሱ እኮ ከነዛ ከአይሁዳውያኖች የነሱ የሆነ ዛፍ ነው አሉ። የነሱ የሆነ ዛፍ ነው። ተመልከቱ፣ እሾሃማ ነው፣ ጥቅም የለውም። አስለን እሾሃማ ነው፣ ጎጂ የሆነ ነው። ምናልባት ለማገዶ እንጂ ያደርግ አይኖረውም። ይሄ ዛፍ ታዳ የዛ ቀን እሱ ሲቀር እሱ ሊሸሽጋቸው ይችላል። እሱ አይናገርም እንጂ ሌሎች በአጠቃላይ ይሄ ጀማድ የምትለው አይናገርም የምትለው በአጠቃላይ ምን ይላል? የዛ ቀን ይናገራል። ወላሂ አላህ እኮ ነግሮናል እኮ እኛ አናውቅም እንጂ ወኢን ሚን ሸይኢን ኢላ ዩሰቢሁ ቢሐምዲህ አለ። እንደው ምንም ነገር የለም አላህን የሚያጠራ ቢሆን እንጂ ብሎ አላህ ሁሉም እዚህ ከውን ላይ የምታየው በአጠቃላይ አላሁ ስብሓነሁ ወተዓላ እንደሚያወሳ፣ እርሱን እንደሚያጠራ፣ እርሱን እንደሚያስታውስ አላህ ነግሮናል። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም በህይወት እኮ እያሉ ዛፉ መንገድ ሰንጥቆ መጥቶ፣ ሰንጥቆ እየተጓዘ መጥቶ የረሱል ዓለይሂ ሰላቱ ወሰላም ነቢይነትን የአላህ ብቸኛ ተመላኪነትን እኮ መስክሯል። አይደለምን? ረሱል ዓለይሂ ሰላቱ ወሰላም ያ ኹጥባ ያደርጉበት የነበረው ሚንበራቸው እኮ ያን ጊዜ ሲተውት እነዛ ሰሓባዎች እስከሚሰሙ ድረስ ስቅስቅ ብሎ አልቅሷል እኮ። እርሳቸው ስለተቀየረላቸው ሚንበሩ በሌላ በአዲስ ሚንበር ስለተውት። انظر إلى هذا الحد። ይህ ሁሉ ነገሮች ተከስተዋል። ይሄ በጥቂቱ ነው። በርካታ ነገሮች የተከሰቱ አሉ። እነዚህ እንደዚህ ሁሉ ነገ የውመል ቂያማ ሲመጣ ሲቀርብ ሙስሊሞችና አይሁዳውያኖች መካከል ከፍተኛ የሆነ ፍጥጫ ይፈጠራል። ዛሬ ብዙዎች እንደሚለፍፉትና እንደሚናገሩት በአረቦችና በአይሁዳውያኖች መካከል አይደለም። ላ አበደን። ይሄ የፍልስጤም ጉዳይ ሰዎች እንደሚሉት፣ ሰዎች እንደሚናገሩት፣ እነዚህ የፖለቲካ ሰዎች እንደሚለፍፉት የምንድነው የጎሳ ወይ የዘር ጉዳይ አይደለም። ወላሂ አይደለም። እኛ አላህ የነገረን፣ ረሱል ዓለይሂ ሰላቱ ወሰላም የነገሩን የሃይማኖት ጉዳይ ነው፣ የዲን ጉዳይ ነው፣ የዲን ጉዳይ ነው። እናም ሙስሊሞችና አይሁዳውያኖች ናቸው እንጂ አረቦችና አይሁዳውያኖች አይደለም የሚፋጠጡት። ይኸው መረጃችን ፊት ለፊት ነው፣ ሐዲሱ ራሱ የሚናገረው አንተ ሙስሊም ሆይ እያለ ነው። አረብ ብቻ ነው እንዴ ሙስሊም ያለ? ረሱል ዓለይሂ ሰላቱ ወሰላም እኮ የተላኩት እኮ ለዓለማት እዝነት እንጂ ለአረቦች እኮ አይደለም። ከሌሎች ነቢዮች ልዩ የሆኑበት አንደኛው ወማ አርሰልናከ ኢላ ረሕመተን ሊመን ሊልዓለሚን፣ እኛ እኮ አንተ ለዓለማት እዝነት እንጂ አላክንም። ሊቱንዚረ ኡመ ልቁራ ወመን ሐውለሃ፣ ኡመ ልቁራ መካ፣ መካና በእሷ አካባቢ ያሉትን፣ በእሷ ዳርቻ ላይ ወይም ደግሞ በእሷ ክብ ያሉትን ልታስጠነቅቅ ነው ያሉ። መካ ደግሞ የምድር center ናት። እሷ እንዳለ በአጠቃላይ የከበቧትን በአጠቃላይ ረሱል ዓለይሂ ሰላቱ ወሰላም ሊያስጠነቅቁ እንዲሁም ደግሞ ተውሂድን ሊያስተምሩ ነው የመጡት አይደል? የአላህን መልእክት ሊያደርሱ ነው የመጡት ሰለዋቱ ረቢ ወሰላሙ ዐለይሂ። ኢዘን ይህ የፍልስጤም ጉዳይ እስላማዊ አጀንዳ እንጂ አረባዊ አጀንዳ አይደለም። ዛሬ ብዙዎች ወደዛ ሊስቡት ይፈልጋሉ። ነዓም፣ ያን ጊዜ ሙስሊሞችና ይሁዳውያኖች ይፋጠጣሉ። የዛን ጊዜ አላሁ ስብሓነሁ ወተዓላ ሙስሊሞችን ይረዳል። ከሚረዳበት መንገድ አንዱ ሌላው እንኳን ቀርቶ እነዛ ይሁዳውያኖች ፈርተው ሲፈረጥጡና ሲደበቁ የተደበቁባቸው ቁስ የሆኑ ነገሮች እንኳን ድንጋዩ፣ ዛፉ ምናምን እንኳን አንተ ሙስሊም ወይ ና ና ና ና እኔ ኋላ የተደበቀ አንድ ይሁዲ ያለና ግደለው እያሉ እንኳን ይጣራሉ ነው። እንظሩ ነዓም፣ ከዚህ ሐዲስ እንደምንመለከተው አሕበቲ ፊላህ ፍጥጫው ችግሩ በሙስሊሞችና በአይሁዳውያኖች ነው። ዋናው ቁም ነገር አንደኛው ይሄ ነው። ሌላው አሕበቲ ፊላህ ታሪክን ስንመለከት ስናየው አይሁዳውያኖች ከቀደምት ጊዜ ጀምሮ ከተለያዩ ህዝቦች ከተለያዩ አካባቢዎች ጭቆና ሲያጋጥማቸው፣ ችግር ሲያጋጥማቸው ሲቀበሏቸው፣ ሲያቅፏቸው፣ ሲደርሱላቸው የነበሩት ሙስሊሞች ናቸው። በዓለም በአጠቃላይ ሁሉም ሲያባራቸው ሙስሊሞች ናቸው እነሱን ተቀብለው ሲንከባከቡና እነርሱን ሲያስጠልሉ የነበሩት። ዛሬ ግን ነገሩ የተገላቢጦሽ ሆኖ እነዚህ ሴረኛ አይሁዳውያኖች ምን እያደረጉ ነው? አሕበቲ ፊላህ፣ ሙስሊሞች ላይ ሴራቸውን እያሴሩ መሬታቸውን እየነጠቁ አለ የሚባል ሶስተኛው የመጀመሪያው ቂብላችን የነበረውን ቤተል መቅዲስን ሁሉ በቁጥጥራቸው ውስጥ እንዳስገቡ እየለፈፉ ነው። አሕበቲ ፊላህ፣ ከተማይቱ የኛ ዋና ከተማ ናት እያሉ ነው። ነዓም፣ ይሄ አይቀር የሆነ ነገር ነው ይሆናል። ነገር ግን አዘላቂ አይደለም። ሙስሊሞች መጨረሻ ላይ ቤተል መቅዲስን በእጃቸው ያስገቡ ድልንም ይቀናጃሉ። መቼ ነው? እሱን አላህ ነው የሚያውቀው። ዛሬ የምናየው ነገር በአጠቃላይ የምናያቸው ጭቆናዎች፣ የምናያቸው ችግሮች በአጠቃላይ ጊዜያዊ ናቸው። ነገ ግን አላሁ ስብሓነሁ ወተዓላ በገባው ቃል መሰረት፣ ረሱል ዓለይሂ ሰላቱ ወሰላም በተናገሩት ትንቢት መሰረት ይሄ ሁሉ ነገር የተገላቢጦሽ መሆኑ አይቀርም። እነዛ ሰዎች ከገቡበት ይወጣሉ። መሬቴ ነው ሀገሬ ነው ሲሉ የነበረው በአጠቃላይ የዛን ጊዜ ከዛ የሚባረሩ ነው የሚሆኑት። ወላሂ ይሄ ፈጽሞ የሚለወጥ ፈጽሞ የማያጠራጥር አይደለም። ነዓም፣ ታዲያ ይህ ጦርነት በተወሰኑ ሙስሊሞችና በይሁዳኖች መካከል የሚካሄድ አይደለም። ይሄ በሙስሊሞች በአጠቃላይና በይሁዶች በአጠቃላይ መካከል የሚደረግ ጦርነት ነው። የማይቀር እውን የሚሆን የሚከሰት መጨረሻውም ድል ለሙስሊሞች የሚሆንበት ጦርነት። ነዓም፣ በአሁኑ ሰዓት ሙስሊሙ ያለበት ሁኔታ ደካማ ሊሆን ይችላል። አሁን እንደምናየው ማለት ነው። ተለያይቷል። መለያየት ለድክመት የመጀመሪያው በቂ ምክንያት ነው። ሙስሊሞች አንድ ሲሆኑ ሁሌም ጠንካራ ናቸው። ሲለያዩ ግን ሁሌም ደካማዎች ናቸው። ዛሬ ተለያይተዋል። ዛሬ የምንሰማው በጣም አሳፋሪ ነገር ነው። በጣም አስቀያሚ ነገር ነው። ዛሬ ብዙዎች ወንበራቸው አይነካባቸው እንጂ ሌላው ደንታ የላቸውም፣ ችግር የላቸውም። ነዓም፣ ነገር ግን ይሄ ድል እንዲመጣ ሙስሊሞች ወደ አላህ መመለስ አለባቸው። ሙስሊሞች ጠንካሮች መሆን አለባቸው። በመካከላቸው አንድነት መፈጠር አለበት። ሙስሊሞች አንድ ሲሆኑ ሲጠነክሩ የዛን ጊዜ ሁሉም ሰው ሐቁን ይፈልጋል። ሁሉም ሰው የበደለውን አላሁ ስብሓነሁ ወተዓላ በፈቀደለት መሰረት ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ እንዳለው እነዛ የተበደሉ የሆኑ ሰዎች እንደው በዳዮቻቸውን እንዲጋደሉ ተፈቀደላቸው ባለው መሰረት አላሁ ስብሓነሁ ወተዓላ የዛን ጊዜ ፍጥጫው ይጀምራል። ነስሩም ለሙእሚኖች ይሆናል። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ ነው አላህ የሚለው። እኛ መልእክተኞቻችንንና እንዲሁም ደግሞ ምእመናንን ያመኑትን በእኔ ያመኑትን በዱንያ ህይወት ሳሉ እንረዳቸዋለን ይላል አላህ ስብሓነሁ ወተዓላ። እንዲሁም ደግሞ ነገ የውመል ቂያማም እንደዚሁ እንረዳቸዋለን ብሎ አላሁ ስብሓነሁ ወተዓላ ይናገራል። ያኔ ታዲያ እነዛ ፍልስጤም አካባቢ ያሉት ዛፍ ሊሆን ይችላል፣ ድንጋይ ሊሆን ይችላል የሚሉት የአረቢ አንተ አረብ ሆይ አይሉ፣ አንተ ፍልስጤማዊ ሆይ አይሉ፣ ወይም ደግሞ ኦርዶኒ ወይም ደግሞ ሳውዲ ሆይ አይሆንም። ላ ላ ላ ላ ወላሂ የሚሉት የዛን ጊዜ ያ ሙስሊም ያ ሙስሊም ነው። መለያችን ኢስላም ነው። ወላሂ አላህም ባለው መሰረት ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ነው። በቃ ኸላስ እኛ እኮ እናንተን ነገዶችና እንዲሁም ደግሞ ጎሳ ያደረግናችሁ ልትተዋወቁ ነው። በቃ ከዛ ውጭ ግን አንድ የሚያረጋችሁ ነገር አለ፣ ሁላችሁን የሚሰበስብ ነገር አለ። ያ ምንድን ነው? ላኢላሃ ኢለላህ የሚለው ኢስላም ቃል። ስለዚህ የዛን ጊዜ ሙስሊሞች ናቸው እንጂ አረቦች አይደሉም። ሙስሊም ስንል ሁሉንም ያካተተ ማለት ነው። ሁሉንም ያካተተ። እንዲያውም እኮ ሙስሊሟ አህጉር እኮ የምትባለው በዓለም ላይ በአሁኑ ሰዓት እኮ አፍሪካ ናት። አህጉሮችን ብታያቸው 60% ሙስሊም ያለበት አህጉር አፍሪካ ነው። ሌሎቹ አብዛኛው ከዛ በታች ነው። ኢዘን ቀድያው የዘር የጎሳ አይደለም። ቀድያው የምንድን ነው? አሕበቲ ፊላህ የአቂዳ ነው፣ የኢስላም ነው፣ የዲን ነው፣ የላኢላሃ ኢለላህ ነው፣ የኢስላም ነው፣ ሌላ አይደለም። መጨረሻውም ረሱል ዓለይሂ ሰላቱ ወሰላም በነገሩን መሰረት ድል ሙስሊሞችን ይቀናጃል። ሙስሊሞች ድል ይቀናጃሉ። ፍልስጤም ነጻ ትሆናለች ኢንሻአላህ። አላህ ፍቃዱ ከሆነ ደግሞ ፍልስጤም ላይ አቅሳ ላይ ቁድስ ላይ የምንሰግድ ሰዎች አላህ ያደርገናል። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته።